አቡነ ዲዮናስዮስ የሀገረ ስብከታችን ሊቀ ጳጳሳት፣ ክቡር የሀገረ ስብከታችን ሥራ አስኪያጅ መልአከ መዊ፣ ክቡራን የወረዳ አብያተ ክህነት ኃላፊዎች፣ ክቡራን የየአድባሩ አስተዳዳሪዎች አባቶቼ፣ አኀው ዲያቆናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሁላችሁ በሕያው እግዚአብሔር ስም እንደምን አደራችሁ? በቸርነት በረድኤት በይቅርታው የተመለከተን ለዚች ቀን ለዚች ዕለት ያደረሰን ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። ዛሬ በቅዳሴው ላይ ሲነበብ እንደሰማችሁት እነሆ ከመጥምቀ መለኮት ከቅዱስ ዮሐንስ ዘመን ጀምሮ መንግሥተ ሰማያት የምትገፋ መሆኗን የሚናገር ኃይለ ቃል በውስጡ ነበረ። እንደሰማችሁት እስከ ዛሬ ድረስ መንግሥተ ሰማያት ትገፋለች ነው የሚለው ቃሉ። መንግሥተ ሰማያት ሕገ ወንጌል ተስፋ፣ ተስፋ ኢየሱስ ክርስቶስ እነሆ እስከ ዛሬ ድረስ ትገፋለች ወይም ይገፋል። ይህንን ቃል እነሆ ሐዋርያው ወንጌላዊው መዝግቦ ያስቀመጠልን እነሆ ታሪኩን እንድናውቀው ብቻ ሳይሆን መንግሥተ ሰማያትን ሕገ ወንጌልን እነሆ ተስፋ ኢየሱስ ክርስቶስን ከሚገፉት ጋርም እንዳንደበር፣ እንዳንቆጠር፣ እንዳንተባበር ጭምር ነው። እንግዲህ ሁላችሁ እንደምታውቁት መጥምቀ መለኮት ቅዱስ ዮሐንስ ጌታ ከመወለዱ ቀደም ብሎ ከ6 ወር በፊት የተወለደ፣ በምድረ በዳ የነበረ ያደገ፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ አዋጅን ያውጅ የነበረ፣ በብሉይ ኪዳንና በሐዲስ ኪዳን በኦሪትና በወንጌል መካከል የነበረ ድልድይ የሆነ፣ በመሸጋገሪያ ዘመን የተገኘ፣ እነሆ ከሰው ልጆች መካከል እንደ እርሱ ያለ የለም ብሎ እነሆ ጌታ የመሰከረለት ታላቅ ነቢይ፣ ታላቅ ካህን፣ ታላቅ ሰማዕት ነው። እንግዲህ እርሱ በነቢያት በተነገረው ትንቢት መሰረት ሊመጣ ላለው ለዓለም መድኃኒት፣ ለዓለም ቤዛ፣ ለዓለም ፈውስ ለኢየሱስ ክርስቶስ መንገድ ጠራጊ ሆኖ በሚያስተምርበት ወቅት እነሆ የእፉኝት ልጆች ብሎ የጠራቸው ተከራካሪዎች፣ ሞጋቾች፣ የዓለምን ድህነት፣ የዓለምን ፈውስ፣ የዓለምን መዳን ለማዘግየት የሚውተረተሩ በዘመኑ የነበሩትን እነሆ ይመክር፣ ይገስጽ፣ ያስተምር ነበር። እነሆ ይህ ነቢይ ታላቅ ነቢይ ነው። ሀብቱ በዛ ፊቱ ወዛ ብሎ፣ ተሾመ ተሸለመ ብሎ የማያፍር፣ የማይፈራ፣ የማያዳላ እውነተኛ ካህን ወመገስጽ ነበረ። በዛም ምክንያት ዛሬ የተሰበሰብንበት በረከት የምናገኝበት ይሄ በዓል የምናከብረው እውነት በመመስከሩ፣ እውነት በመናገሩ፣ በዘመኑ የነበረውን መስመር የሳተ እነሆ ዓላማውን የዘነጋውን ንጉሥ ሄሮድስን በመገሰጹ በመናገሩ አንገቱን እስከ መቀላት የደረሰ ሰማዕትም ነው። እንግዲህ ወገኖቼ፣ እኛ አሁን አንዱን ዘመን አገባደን ወደ ሁለተኛው ዘመን ለመሻገር በአራት አቆጣጠር በአራት ከአንዱ ወንጌላዊ ወደ ሌላው ወንጌላዊ ለመሻገር ዋዜማው ላይ ነን ዛሬ። ከዚህ የተነሳ እነሆ ዘመናት ሁሉ የሚሸጋገሩበት ዕለት እርሱ በኦሪትና በሐዲስ ኪዳን መካከል የነበረ መካከለኛ ዘመን ላይ የነበረ ታላቅ ነቢይ በመሆኑ የተነሳ እንኳን ለቅዱስ ዮሐንስ አደረሰ እንባባላለን። እነሆ ተረፉን ያስፈጽመንና እንደደረስን ቆጥረን እንኳን አደረሳችሁ።
እንኳን አብሮ አደረሰ።
እንግዲህ ወገኖቼ አስቡት፣ እርሱ የነበረው የሞት፣ የመከራ፣ የስቃይ፣ የዋይታ ዘመን አክትሞ የደስታ፣ የሐሴት፣ የሰላም፣ የበረከት ዘመን በሚመጣበት መካከል ላይ በሲኦል በረት ውስጥ የተዘጉ ነፍሳት ያዳኝ ያለህ፣ የመድኃኒት ያለህ፣ አቤቱ ክንድህን ላክልን አድነን እያሉ በሚጮሁበት፣ የክርስቶስን መምጣትና ድኅነትን በሚጠባበቁበት በዚያና እነሆ ክርስቶስ ደግሞ መጥቶ ዓለምን ባዳነበት መካከል ላይ የነበረ ነቢይ ነው። ስለዚህ ከሌላው ሁሉ ይለያል። እነሆ ነቢያት በብሉይ ኪዳን ነበሩ፣ ሐዋርያት፣ ሰብአ አርድእት፣ ቅዱሳት አንስት፣ ሊቃውንት በሐዲስ ኪዳን ነበሩ። እርሱ ግን በሁለቱ መካከል ነበረ። እንደምታውቁት የሽግግር ጊዜ አስጨናቂ ነው። ከአንድ ምዕራፍ ወደ ሌላ ምዕራፍ መሸጋገር አስጨናቂ ነው። ለዚህ ሌላ ትምህርት፣ ሌላ መጽሐፍ፣ ሌላ አብነት አያስፈልገንም። ለእኛ ለኢትዮጵያውያን፣ ለኤርትራውያንም እንዲሁ። ዛሬ አገራችን ያለችበት ምጥ፣ ያለችበት መከራ፣ ያለችበት ዋይታ በውኑ ከኦሪት ወደ ሐዲስ የመሸጋገሪያ ጊዜን ይመስላል። እንደምታውቁት ድህነቱን ለማስቀረት ከሚውተረተሩት መካከል ከደካሞቹ ከአቅመቢሶቹ መካከል ኃያል አድርጎ ራሱን ይቆጥር የነበረው አንዱ ሄሮድስ እነሆ ያንን አስቀራለሁ አዘገያለሁ ብሎ ሕፃናትን አስጨርሷል። ብርሃን እንዳይወጣ፣ የምስራች እንዳይነገር፣ ፈውስ ድህነት እንዳይሆን ለማስቀረት የዛ የፈውስ የብርሃን የድህነት መምጣት የኔን መንግስት የኔን ዙፋን ሊነቀንቀው ይችላል ብሎ ስለፈራ እነሆ ንጹሐን ሕፃናት ደም እንደ ጅረት እንዲፈስ አድርጓል። ዛሬም በዘመናችን የምናየው ይህንኑ ነው። የሰው ልጆች ወደ ተሻለ ምዕራፍ እንዳይሻገሩ፣ ሕይወታቸው ለውጥ እንዳያገኝ፣ በደስታ በሐሴት በምስጋና እንዳይኖሩ፣ ባሕረ ኤርትራን እንደተሻገሩት እንደ እስራኤላውያን ንሴብሖ ለእግዚአብሔር ብለን እንዳንዘምር እንዳይዘምሩ፣ ከበሮውን እንዳናነግዝ እንዳናሸበሽብ፣ እነሆ የደም ጎርፍ ሀገራችንን እንዲያጥለቀልቃት፣ ዋይታ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ጭንቅ መከራ እንዲሆን የሚያደርጉ ሄሮድሳውያን ዛሬም በምድራችን ላይ አሉ። ይሄ ሁሉ ትግል መንግሥተ ሰማያትን ላለመቀበል ነው። መንግሥተ ሰማያት ሕገ ወንጌል ተስፋ፣ ሕገ ወንጌል ተስፋ ኢየሱስ ክርስቶስ። በሕገ ወንጌል ላለመኖር፣ ሳይሰርቁ፣ ድሃ ሳይበድሉ፣ ፍርድ ሳያጓድሉ፣ እነሆ ወንጀል ሳይሰሩ ላለመኖር፣ የጽድቅ ሕይወት ላለመኖር የሚደረግ አመፅ ነው። አዎ፣ መንግሥተ ሰማያት የተባለች ተስፋ ኢየሱስ ክርስቶስ ነው። እርሱን ላለመቀበል ነበር ይሄ ሁሉ ትግል። ዓለምን እንዳያድን፣ ዓለምን እንዳይቀድስ፣ ዓለምን እንዳይፈውስ ነበር። ግን ሊያስቀሩት አልቻሉ። ዛሬም መልካም ነገርን የሚቃወሙ ሰዎች፣ ለመልካም ነገር እንቅፋት የሚሆኑ ሰዎች እነሆ ሐዋርያው ቅዱስ ጳውሎስ እንደተናገረው ፈጥኜ እመጣ ዘንድ ወደድኩ፣ ሰይጣን ግን አዘገየኝ እንዳለው ያዘገዩት ይሆናል እንጂ የኢትዮጵያ ሽግግር የኢትዮጵያ ትንሣኤ ዛሬም አይቀርም። አባቶቻችን ደማቸውን አፍሰው አጥንታቸውን ከስክሰው ግርማ ሌሊቱን ጸባ ጋንንቱን ችለው ታግሰው ጤዛ ልሰው ድንጋይ ተንተርሰው ከአምላካቸው ቃል ኪዳን ተቀብለዋልና ስለ ትንሣኤዋ የሀገራችን ትንሣኤ ማንም አያስተጓጉለው። ይህንን ተስፋ በልባችን ሰንቀን ይህንን ተስፋ በልባችን ይዘን እንኖራለን። ግን ይህ ብቻ በቂ አይደለም። ዛሬም ሄሮድስን ለመገሰጽ፣ ሄሮድስን ለመቆጣት፣ ሄሮድስን ስርዓት ያዝ ለማለት ያላፈረው ያልፈራው የነቢዩ የመጥምቀ መለኮት የቅዱስ ዮሐንስ አይነት ቆራጥ በአጭር የታጠቀ እውነተኛ አገልጋይ ያስፈልጋል። እውነተኛ አገልጋይ ብቻ አይደለም፣ እውነተኛ ምዕመንም ያስፈልጋል። የቤት ቅናት አቃጠለኝ የሚል ስለ እግዚአብሔር ቤት የሚቀና፣ የድንግል ማርያም አስራት ስለሆነችው ስለ ኢትዮጵያ የሚቀና እውነተኛ ክርስቲያን ያስፈልጋል። ወገኖች፣ ምን ቸገረኝ የማይል፣ ግድ የለሽ ያልሆነ፣ በጾም በጸሎት በስግደት በቅድስና በንጽህና ሕይወቱን ያጌጠ፣ በሥጋው ደግሞ የታተመ፣ እውነትን ለመመስከር የማይፈራ ያስፈልጋል። የፍቅር ሰው የሆነ፣ የትህትና ሰው የሆነ፣ ለጋስ እጁ የሚዘረጋ፣ የወደቀውን ለማንሳት ያዘነውን ለማጽናናት የሚበረታ ካህንም ምዕመንም ያስፈልጋል። በዚህ የሽግግር ዘመን ወገኖች አገራችን ኢትዮጵያ በዚህ የብሉይ ኪዳንና የሐዲስ ኪዳን ሽግግር ወቅት እንዳለው ጊዜ የምትታይ ናት። የአደባባይ ምስጢር ስለሆነ ሁላችሁ ታውቁታላችሁ። አዎ ዛሬ ድክመቱ፣ ጉስቁልና፣ ብርታት ማጣቱ እነሆ በሀገራችን ላይ በርትቷል። በቤተ ክህነቱም ይሁን በቤተ መንግስቱ የምናያቸው እነሆ ምን ነው ይሄ ባይደረግ የምንላቸው ብዙ ነገሮች አሉ። ያንን ለማስወገድ ሌላ ነቢይ ልንጠብቅ አይገባንም። ሌላ መልአክ ልንጠብቅ አይገባንም። የአባታችን የዮሐንስ ልጆች ሆነን በአጭር ታጥቀን እነሆ ልናገለግል በቀናይነት በትጉ መንፈስ እንደው በስሜት ሳይሆን በእውቀት በማስተዋል በአእምሮ ለእግዚአብሔር ቤት ልናገለግል ይገባናል። የድንግል ማርያም አስራት የሆነች ያቺ ቅድስት ሀገር ማንም የቆመ ቢኖረው የቆመ ቢመስለው እንዳይወድቅ ይጠንቀቅ እንደተባለው እነሆ ውድቀት የገጠማት ይመስላል። ስብራት የገጠማት ይመስላል። ጉስቁልና የገጠማት ይመስላል። መልከ ብዙ ስለሆነች ደፍሮ ለመናገር ስለሚያስቸግር ነው ይመስላልን ያስከተሉ። በወንጌል ላይ አንድ ነገር ተጽፏል። ጌታ በምሳሌ ያስተማረው እነሆ ባሮች የነበሩት ገበሬ ስንዴ ከዘራ በኋላ ከስንዴው ጋር እንክርዳድ በቅሎ አዩና ባሮቹ ለጌታቸው የዘራነው ስንዴ ብቻ አልነበረምን? ይህ እንክርዳድ ከየት መጥቶ በቀለ ብለው ጠየቁት ይላል። ይህን ጠላት አደረገው አላቸው። ማን አደረገው? መልሱልኝ። ማን አደረገው? ጠላት አደረገው አላቸው። ይህንን ሊቃውንቱ በትርጓሜያቸው እነሆ ሐዋርያት ከሄዱ በኋላ የአርዮስን መነሳት፣ ከ300 በኋላ የመቅዶንዮስን መነሳት፣ ከ150 ሊቃውንት በኋላ የንስጥሮስን መነሳት በትርጓሜ ላይ አትተውት እናገኛለን። ዛሬስ ያቺ የአቡነ አረጋዊ፣ የአቡነ ማታ፣ የአቡነ ጎባ፣ የላሊበላ፣ የይምርሃነ ክርስቶስ፣ የገብረ ማርያም፣ የተክለ ሃይማኖት፣ የዜና ማርቆስ፣ የክርስቶስ ሰምራ፣ የአቡነ ሂሩት አገር ዛሬ ስንዴው ወንጌላውያኖቹ አባቶቻችን የዘሩት ስንዴ ላይ እንክርዳድ የዘራው ማን ነው? ይህንን ልናስብ ይገባናል። ስንዴያችንን ሰብስበን ወደ ጎተራችን እንዳናገባ በስንዴያችን መካከል እንክርዳድ የዘራው ማን ነው? ያ በክርስትና የታሸ ያጌጠ የተዋበ ኢትዮጵያዊነት ጠፍቶ ጭካኔ፣ ወንድምን መግደል፣ ወገንን ማሰቃየት፣ በሰው ደም መደሰት፣ ሰው ሲጨነቅ መጨፈር፣ ወላድን ማኅፀኗን ከፍቶ በማኅፀኗ ያለ ልጅ በምድር ላይ እንዲወድቅ እስከ ማድረግ ድረስ ይህ ኢትዮጵያዊ ያልሆነ መልክ፣ ይህ ኢትዮጵያዊ ያልሆነ ባህሪ ከየት መጣ? ይህንን ጠላት አደረገው። በእውነቱ ጽድቃችሁ ከጻፍትና ከፈሪሳውያን ካልበለጠ የእግዚአብሔርን መንግሥት አትወርሱ ተብሎ ተነግሯል። ግን በውኑ የእኛ ሕይወት ከጻፍትና ከፈሪሳውያን ሊበልጥ አይደለም፣ ከእነሱም ያነሰ የአረመኔ የአሕዛብ ያልተጠመቁ የጨረቃ ሰዎች በከዋክብት የሚያመልኩ የአሕዛብ ተግባር እየሆነ መጥቷል። ወገኖች አስቡት እንጂ አብርሃ ወአጽብሃ በአራተኛው መቶ ክፍለ ዘመን መስቀለ ክርስቶስን የወርቅ መስቀል ይዘው እንደ ራቻ እነሆ በደቡቡ ክፍል የኢትዮጵያ ዳር ድረስ ወንጌልን የሰበኩባት ሀገር ዛሬ እንዴት ይህንን አይነት ትውልድ አፈራች? ወገኖቼ በዚህ ዘመን እንዳልኳችሁ ስብራታችን እንዲጠነክር እንዲጠግን ከውድቀታችን እንድንነሳ ልንነቃ ይገባናል። ምክንያቱም ጠላት የተባለ ዲያብሎስ ወይም ዲያብሎስ ያደረበት ሰው እንደሆነ በትርጓሜው ላይ ተጽፏል። በጎ ሕሊና የሰጣችሁን አምላክ በጎውን ሕሊና ትታችሁ ክፉ ሕሊና እንዴት ያዛችሁ ተብሎ ተተርጉሟል። እርሱንም ቢሆን ያደረገ ያው ሰይጣን ነው ወይም ክፉ መካሪ ነው። መልካሙን አመል ክፉ ባልንጀርነት ያጠፋዋል። ኢትዮጵያን ያጠፋት ይሄ ነው ወገኖች። ጠላቶቻችን ምዕራባውያን፣ ጠላቶቻችን ከደጅ ያሰበሰቡት ኢትዮጵያን ስሟን የማይወዱት መልኳን የሚጠሉት የኢትዮጵያ የጀርባ አጥንት የሆነችውን የኢትዮጵያን ቤተ ክርስቲያን ማጎስቆል፣ መኮርኮም፣ ማድማት እቅዳቸው ዓላማቸው ነው። ለዚህ እንደ አባቶቻችን ዘብ ልንቆም ይገባናል። በሌላ አይደለም ወንድሞች፣ በመፈቃቀር፣ በመተሳሰብ፣ በመረዳዳት፣ እውነትና ጽድቅን በመውደድ፣ በምክረ ካህን በፈቃደ ካህን ለመኖር ራስን በማስገዛት ሃይማኖታችንን እምነታችንን ሁለተኛ ሶስተኛ ደረጃ ሳይሆን የመጀመሪያና አማራጭ የሌላት አድርገን ይዘን ስንገኝ እነሆ ድል እናደርጋለን። ምናልባት እነሱ እኮ ያላቸው ሀብትና ንብረት ተዝቆ የማያልቅ ነው። እነሱ እኮ በቴክኖሎጂ መጥተዋል።
እነሱ እኮ እልፍ አላፍ ሰራዊት አላቸው ብላችሁ ታስቡ ከሆነ እንዳትሳሳቱ። ሁለቱ 10,000ውን ያሳድዱታል ብሎ ጽፏል ቅዱስ ዳዊት። ሃይማኖት ካለን፣ እውነት የአባቶቻችን ልጆች ከሆን በሰራዊት ብዛት በመሳሪያ ጥራት ማሸነፍ አይቻልም። የአድዋ ምድር ለዚህ ምስክር ናት። ትላንት ጌቶቻችን የነበሩ ዛሬ የሉ። የትላንትና ጌቶቻችን እግዚአብሔር የለም ሲያስብሉን የነበሩ ወይም ባላቸው ሀብትና ንብረት በዓለም ላይ በመግነናቸው ሲያዘምቱብን ሲኮረኩሙን የነበሩ የትላንትና ጌቶቻችን እነ ቱርክ፣ እነ ጣሊያን፣ እነ ሶቪየት በድሮ ክብራቸው የሉም ወገኖች። ይሄን ወደ ኋላ ታሪክ ሄደን እናስታውስ። የዛሬዎቹም ጌቶቻችን ከእግዚአብሔር ፍርድ የሚያመልጥ የለም። የአባቶቻችን ቃል ኪዳን አይታጎልም። ግን ምን እናድርግ? እነሆ መንግሥተ ሰማያትን ከሚገፉት ጋር አንቆጠር። ዘማ መሆን፣ ነፍሰ ገዳይ መሆን፣ ትዳርን አለማክበር፣ ልጅን በአግባቡ አለማሳደግ፣ በተሾሙበት፣ በተሸለሙበት፣ በተሰማሩበት ሥራ ታማኝ አለመሆን፣ በሌሎቹም ነገሮች የታዘዝነውን አለመፈጸም መንግሥተ ሰማያትን መግፋት ነው። ከክርስቶስ መለየት ነው። ከቤተ ክርስቲያን መለየት ነው። ጿሚ፣ ጸላይ፣ ከዛ አልፈን ደግሞ በበጎ ሥራ ያጌጥን ታማኞች፣ በተሰማራንበት ውጤታሞች፣ የጽድቅ ሰዎች፣ የበረከት ሰዎች ከሆንን መንግሥተ ሰማያት ኢየሱስ ክርስቶስ ከኛ ጋር ነው። ያዘዘን ይህን ስለሆነ የምትወዱኝ እስከሆነ ትእዛዜን ጠብቁ። በቃ መንግሥተ ሰማያትን ላለመግፋት መፍትሄው የክርስቶስን ትእዛዝ መጠበቅ ነው። እንደ ቅዱስ ዮሐንስ በአጭር ታጥቆ እነሆ ለወንጌል፣ ለምስራች፣ ለጽድቅ ሥራ አገልግሎት መሰማራት ነው። ይሄ ነው መለያችን። ይሄ ነው የክርስትና የተዋህዶ የኢትዮጵያውያን መለያ ይሄ ነው። እባካችሁ መልካችንን ወደ ውበቱን መልሰው፣ ወደ ደም ግባቱን መልሰው፣ ወደ ማንነቱን መልሰው። ክርስቶስ እንደተናገረው የአብርሃም ልጆች ነን ትላላችሁ፣ ግን የአብርሃምን የአባታችሁን ሥራ አትሰሩም እንደተባለው ኢትዮጵያዊ ናችሁ፣ ግን የተክልዬን፣ የዜና ማርቆስን፣ የአቡነ ሀብተ ማርያምን፣ የኢየሱስ ሞዓን፣ የወለተ ጴጥሮስን ስንቱን ጠርተን እንዘልቀዋለን። የቅዱሳን ምድር ናት ያ። የእነኚህ ልጆች ግን ሆናችሁ አልተገኛችሁም ተብለን እንወቀሳለን። የቸርነት አምላክ እርሱ ይህን የጭንቅ ዘመን ያሳጥርልን። በዚህ ዘመን እንደ ነቢዩ፣ እንደ ካህኑ፣ እንደ ሰማዕቱ፣ እንደ ቅዱስ ዮሐንስ እነሆ የሚገስጽ፣ የሚመክር፣ የሚያስተምር አያሳጣን። እኛም እነሆ ዮሐንስ ባስተማረ ጊዜ፣ በመከረ ጊዜ ምን ተንግበር ምን እናድርግ እንዳሉት የምንታዘዝና ቃሉን ሰምተን የጽድቅ ሥራ ሰርተን 30፣ 60፣ 100 ያማረ ፍሬ አፍርተን አገራችንንም ሕይወታችንንም ወገኖቻችንንም ከውርደት የምናድን ያድርገን። ላስተማረን ለመከረን ለልዑል እግዚአብሔር ክብር ምስጋና ይግባው። ብፁዕ አባታችን የሀገረ ስብከታችን ሊቀ ጳጳሳት በመካከላችን አሉ። እነሆ የጎደለውን አሟልተው፣ የጎበጠውን አቃንተው፣ የመረረውን አጣፍጠው እነሆ በትምህርቱ ላይ ማስተካከያና ቃለ ምዕዳን የሚሰጡን ይሆናል። ይቆየን።
ቃለ ሕይወት ያሰማልን። እንግዲህ ወንድማችን ይህን የመሰለ ትምህርት አስተምሮናል፣ መክሮናል፣ ገስጾናል።
የሚቀጥለውን ዘመን ስንቀበል እነኚህን መጥፎ ነገሮች ትተን፣ ያለፈው ዘመን ይበቃችኋል እንዳለ ቅዱስ ጴጥሮስ፣ ያለፈውን ዘመን ትተን በአዲስ ሕይወት በአዲስ መንፈስ እንድንነሳ የሚያነቃቃ፣ ለሀገራችንም ለእኛም እንድናስብ ያስተማረን እግዚአብሔር በሰላምና በጤና ይጠብቅልን። በመቀጠል የምንሄደው ወደ ብፁዕ አባታችን ነው። ብፁዕ አባታችን መልእክት ያስተላልፋሉ። መልእክት ብቻ አይደለም፣ ይመክሩናል፣ ያስተምሩናል። እንዲሁም ደግሞ እሳቸው የሚያስተላልፉት መልእክት ደግሞ ውሳኔ ስለሆነ እንደ ውሳኔ የምንቀበለው ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልአከ መዊ ልሳነ ወርቅ ገብረ የሀገረ ስብከታችን ስራ አስኪያጅና የምስካየ ኅዙናን መድኃኔዓለም ቤተክርስቲያን አስተዳዳሪ፣ ክቡራን የአጥቢያ አብያተ ክርስቲያናት አስተዳዳሪዎች፣ በተለይ ደግሞ ሊቀ ትጉሃን ቀሲስ አብርሃም፣ እንዲሁም ደግሞ በዚህ ቦታ የተገኛችሁ ወንድሞቻችን፣ ልጆቻችን፣ ሁላችሁንም አምላካችን እግዚአብሔር እስከዚህ ሰዓት ጠብቆ ስላደረሰን ለእሱ ክብር ምስጋና ይግባው እላለሁ። እንኳን አደረሳችሁ። አሜን። አምላካችን እግዚአብሔር እስከዚህ ሰዓት ጠብቆ በዚህ ቅዱስ ቦታ እንድንሰባሰብና የመጥምቀ መለኮት ቅዱስ ዮሐንስን በዓል እንድናከብር ስለረዳን ስለፈቀደልን ለእሱ ክብር ምስጋና ይግባው። እንግዲህ ትምህርቱን በእውነት በሚገባ ሰምተናል። ልጃችን መምህር ማንያዘዋል እንደው ከዘመኑ ጋር አዋዶ አስማምቶ የሚገባውን መልእክት ስላስተላለፈ እኔ በዚያ ብዙ መድከም ያለብኝ አይመስለኝም። ግን እንዲሁ የተማርነውን ትምህርት በስራ ላይ ከማዋል አንጻር ያለኝን ትንሽ ምክር ብቻ ለመለገስ እፈልጋለሁ። ልጃችንን እግዚአብሔር ቃለ ሕይወት ያሰማልን፣ መንግሥተ ሰማያትን ያወርስልን፣ የአገልግሎት ዘመኑን ያርዝምልን። ሁላችንም እግዚአብሔር ይጠብቀን። ኩሎ ኬ ዘይሰምዕ ዘንተ ቃለ ወይገብሮ ይመስል ብእሴ ጠቢበ ዘሐነጸ ቤቶ ዲበ ኰኵሕ። ይህንን ቃል የሰማና ሰምቶ በስራ ላይ የተረጎመ ቤቱን በዓለት ላይ የሰራን ሰው ይመስላል ይላል። ቃሉ የጌታ ቃል ነው። ጸሐፊው ደግሞ ቅዱስ ማቴዎስ ነው። በማቴዎስ ወንጌል ምዕራፍ 7 ቁጥር 24 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። የእግዚአብሔር ቃል ያጽናናል፣ ያረጋጋል፣ የቆሰለውን ይፈውሳል። አሁን እንኳን የተማርነው ምን ያህል ስለ ሀገራችን እንድናስብ፣ ያለውን ችግር መፍትሄውን ጭምር ያመላከተ ስለነበረ እርግጠኛ ነኝ ብዙዎቻችን ሐዘን ብቻ ሳይሆን ተጽናንተናል። እና የእግዚአብሔርን ቃል መስማት መልካም ነው። ከመስማት ስለሆነ ወደ ስራ መሄድ የሚቻለው። ነገር ግን መስማት ብቻ በቂ አይደለም። ብዙ ጊዜ በተለያዩ መድረኮች፣ አውደ ምሕረቶች ትምህርቶች ይሰጣሉ። ዛሬ እንኳን የተማርነው ትምህርት በራሱ በስራ ላይ ማዋል ብንችለው በጣም ብዙ መለወጥ የምንችልበት፣ በመንፈሳዊ ሕይወታችን የተለየ ከፍታ ልንደርስበት የምንችል መልእክት ነው የተላለፈው። ነገር ግን መስማት ብቻውን በቂ ስላልሆነ ብዙዎቻችን ሁልጊዜ ተማሪዎች እንሆናለን፣ ሁልጊዜ ሰሚዎች፣ ነገር ግን ጌታ ምን አለ? መስማት ብቻ ሳይሆን ይህንን ሰምቶ ያደረገው ሰው አለ ቤቱን በዓለት ላይ የሰራ ብልህ ሰውን ይመስላል። እንግዲህ በማቴዎስ ወንጌል በዚህ በምሳሌ ዘር በተጠቀሰ ሰሚዎችን በአራት ከፍሎ አስተምሯል። አንዳንዶቹ ወዲያው ሰምተው ወዲያው የሚረሱ፣ ከዚህ ከቤት ከቤተክርስቲያን ሳይወጡ ወዲያው የሚረሱ አሉ። ያ በመንገድ ላይ እንደወደቀው አይነት ዘር። ሌሎቹ ደግሞ በጭንጫ ላይ እንደወደቀው ዘር አይነት ወዲያው ይቀበላሉ በደስታ፣ ግን የሰሙት ቃለ እግዚአብሔር በውስጣቸው ላይ በቅሎ አበባ አብቦ አፍርቶ ትርጉም የሚሰጥ ሳይሆን ይቀራል። ሌላው ደግሞ በእሾህ መካከል እንደተዘራው አይነት በደስታ እንቀበለዋለን፣ እንሰማዋለን። በቃ ከዛሬ ጀምሮ መወሰን አለብን። ስለ ንስሐ ከተማር፣ ስለ ቅዱስ ቁርባን ከተማር፣ ስለ ይቅር ባይነት ከተማር፣ ስለ ልዩ ልዩ ምግባራት ስንማር ዛሬ ሁሉ ያንን ነገር ማድረግ አለብን ብለን እንወስናለን። ነገር ግን ወደ ቤታችን ሄደን በስራ ላይ ለመዋል ጥረት እያደረግን በነበርንበት ወይም ባለንበት ሰዓት ደግሞ ዓለማዊ ነገር ይመጣል። ሀብቱ፣ ንብረቱ፣ ሹመቱ፣ ስንቱ ነገር አለ። በዚያ መሰናክልነት ደግሞ አለ። እንግዲህ ሌላው ደግሞ አራተኛው እና ዋናው ያ በመልካም መሬት ላይ የበቀለ የተዘራው የወደቀው ዘር ነው። ያ አሁን እንደተባለው አንድ ፋንታ 30፣ 60ና 100 ያማረ ፍሬ ያፈራል። ስለዚህ ክርስቶስ እኛን እንድንሆን የሚፈልገን እንደዚህ እንደ አራተኛው ነገር መስማት ብቻ በቂ አይደለም፣ ማፍራት ያስፈልጋል። የተዘራብንን የተቀበልነውን ቃለ እግዚአብሔር በስራ ላይ ማዋል መተግበር፣ ያ ከሆነ ነው ያ እንደ ብልሁ ሰው በአለት ላይ መሰረቱን እንዳስቀመጠ ባለቤት አይነት ሰው። ስለዚህ ሁልጊዜ ሰሚዎች ብቻ እንዳንሆን የግድ ወደ ስራ የስራ የተግባር ሰዎች መሆን ያስፈልጋል። እንደው ክርስትና ሁልጊዜ በመመላለስ ብቻ ቤተክርስቲያን በመምጣት ብቻ የሚገለጥ አይደለም። ከዚያ በላይ ነው። ቤተክርስቲያን መምጣታችን እኮ ዋናው መስማታችን አንዱ ነው። ግን በስራ መተግበር፣ ወደ ቅዱስ ቁርባን መቅረብ፣ ንስሐ መግባት፣ ያንን ካላስቀደምን ድካም ብቻ ነው እና ይህ ደግሞ ብልህነት ነው። ጌታ እንዳደራ በዓለት ላይ የተመሰረተ በጽኑ መሰረት ላይ የቆመ ቤት ጌታም እንዳለው ዝናብ ቢዘንብ፣ ጎርፍ ቢጎርፍ፣ ነፋስ ቢነፍስ፣